በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ የምንሄደው የታኅሳስ 4ን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 4 በዚች ቀን የሊቀ ሐዋርያት ቅዱስ ጴጥሮስ ወንድም የተመሰገነ ቅዱስ ሐዋርያ እንድርያስ በምስክርነት አረፈ። ለዚህም ቅዱስ ይሰብክ ዘንድ ዕጣው በልዳ ሀገር ወጣ። ከእርሷም ብዙዎች በቅዱስ ጴጥሮስ ትምህርት አምነው ነበር። አንደበቱ የሚጥም በሥራ ሁሉና በአምልኮቱ የተወደደ ያማረ ደቀ መዝሙሩ ፊልሞና አብሮት ነበር። ሐዋርያ እንድርያስም ከፍ ካለ ቦታ ላይ ወጥቶ ጣዕም ባለው አንደበቱ ከቅዱሳት መጻሕፍት እንዲያነብ አዘዘው። የጣዖታት ካህናትም የሐዋርያ እንድርያስን መምጣት በሰሙ ጊዜ አማልክቶቻቸውን ይረግሙ እንደሆነ ሊጣሏቸው ሽተው የጦር መሳሪያቸውን ይዘው መጡ። በዚያንም ጊዜ ፊልሞና በቤተ ክርስቲያን ውስጥ ከወርቅና ከብር የሰው እጅ ስራ የሆኑ የአሕዛብ አማልክቶቻቸው አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጎሯቸውም አይናገሩም። የሚሰሯቸውና የሚያምኑባቸው ሁሉ እንደ እነርሱ ይሁኑ እያለ ሲያነብ ሰሙት። ስለ ቃሉ ጣዕምና ስለ ንባቡ ማማር ልባቸው ከክህደት ማሰሪያ ተፈታ። ወደ ቤተ ክርስቲያንም ገብተው ከሐዋርያ እንድርያስ እግር በታች ሰገዱ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አመኑ። እርሱም የቤተ ክርስቲያንን ትምህርት አስተምሮ የክርስትና ጥምቀትን አጠመቃቸው። ከእሳቸውም ጋር ጣዖትን ከሚያመልኩ ውስጥ ብዙዎች አምነው ተጠመቁ። በዚያ ወራትም እንዲህ ሆነ። በልዳ ሀገር አቅራቢያ ስሙ ዮሐንስ የሚባል አንድ ቄስ ነበር። ለእርሱም አንድ ልጅ አለው። እርሱም ከባልንጀራው ጋር ሲጫወት በድንገት ገደለው። የሟች አባትም ልጄን የገደለ ልጅን አሳልፈህ ስጠኝ ሲል ቀሲስ ዮሐንስን ያዘው። ቀሲስ ዮሐንስም የሀገር ሰዎችን ሄጄ ሐዋርያ እንድርያስን እስከማመጣው ዋስ ሁኑኝ፣ እርሱ የሞተውን ያስነሳልኛልና ብሎ ለመናቸው። እነርሱም በተዋሱት ጊዜ ቀሲስ ዮሐንስ ወደ ሐዋርያ እንድርያስ ሄዶ ችግሩን ሁሉ ነገረው። ሐዋርያ እንድርያስም ቀሲስ ዮሐንስን እንዲህ አለው፣ ከእኔ ዘንድ የሚጠመቁ ብዙ ሕዝቦች ስላሉ ከአንተ ጋር እሄድ ዘንድ አይቻለኝም። ግን ደቀ መዝሙሬ ፊልሞና አብሮ ይሂድ፣ እርሱ የሞተውን ያስነሳልሃል አለው። ሐዋርያ እንድርያስም ከቄሱ ጋር ሂዶ የሞተውን ያስነሳለት ዘንድ ፊልሞናን አዘዘው። ወደ ከተማውም ሲቀርቡ ቄሱንና ፊልሞናን ሰዎች በከተማው ውስጥ ሁከት ሆኗልና አገረ ገዢው እንዳይገድላችሁ ወደ ከተማ አትግቡ አሏቸው። ፊልሞናም እንዲህ አለ፣ እኔ የመምህሬን ትእዛዝ መተላለፍ አልችልም። የሞተውን ለማንሳት እሄዳለሁ እንጂ መኮንኑ ቢገድለኝም መምህሬ እንድርያስ መጥቶ እኔንም አስቀድሞ የሞተውንም ያስነሳናል። ሲገባም መኮንኑን ኒቆሮስን ተገናኘውና ፊልሞና እንዲህ አለው። Mic እየዘጋችሁ። ሲገባም መኮንኑን ኒቆሮስን ተገናኘውና ፊልሞና እንዲህ አለው፣ ሀገርን ለምን ታጠፋለህ? የሾሙ ከክፉ ነገር ሁሉ ሀገርን ልትጠብቅ አይደለምን? መኮንኑም ይህ ሰው ነፍሰ ገዳይ ይመስላል አለ። ወታደሮችንም ይዛችሁ ሰቅላችሁ ግረፉት አላቸው። ወታደሮችም ይገርፉት ዘንድ ይዘው ሰቀሉት። ፊልሞናም ኒቆሮስ የተባለውን መኮንን እንዲህ አለው፣ የበደልኩት በደል ሳይኖር ለምን ሰቅለህ ትገርፈኛለህ? እኔ ታናሽ ብላቴና ስሆን ደቀ መዝሙሩን እኔን ሰቅለው ሲገርፉኝ ይመለከት ዘንድ ለመምህሬ እንድርያስ ማን በነገረው አለ። ወደ ወታደሮችም ፊቱ መልሶ እንዲህ አላቸው፣ ከውስጣችሁ የሚራራና የሚያዝንልኝ የለምን? በመሰቀልና በመገረፍ እንዳለው ሂዶ ለመምህሬ እንድርያስ ስለኔ ይነግረው ዘንድ ማን ነው? ከቃሉ ጣዕም የተነሳ ወታደሮች ተሰብስበው መጥተው አለቀሱ። በዚያንም ጊዜ አዕዋፍ ሁሉ መጥተው እኛን ላከን ብለው ተናገሩት። ድንቢጥ ቀርባ እኔ በአካሌ ቀላል ነኝና እኔን ላከኝ አለችው። አንቺስ አመንዝራ ነሽ፣ ከወገንሽ በመንገድ አንዱን ያገኘሽ እንደሆነ ከእርሱ ጋር ትጫወቻለሽ፣ ፈጥነሽ አትመለሽም አላት። ከዚህም በኋላ ቁራ ቀርቦ እኔን ላከኝ አለው። ፊልሞናም እንዲህ አለው፣ አንተም በቀድሞ ዘመን በተላከ ጊዜ ለአባታችን ኖህ የመልእክቱን መልስ አልመለስክም አለው። ፊልሞና ግን እርግብን ጠርቶ እንዲህ አላት፣ እግዚአብሔር የዋሂት ብሎ ስም ያወጣልሽ ከአዕዋፍ ሁሉ የተመረጥሽ ወገን አንቺ ለአባታችን ኖህ በመርከብ ውስጥ ሳለ መልካም ዜና አድርሰሽለታልና አባታችን ጻድቅ ኖህም ባርኮሻልና አሁንም ወደ ልዳ ከተማ ወደ መምሬ እንድርያስ ሄደሽ ንገሪው፣ ሰቅለው እየገረፉኝ ነውና ወደ እኔ ወደ ደቀ መዝሙሩ ፊልሞና ይመጣ ዘንድ። በዚያን ጊዜ እርግብ ሄዳ ለሐዋርያ እንድርያስ ነግራ የመልእክቱን መልስ ይዛ ተመለሰች። የተባረከች እርግብም ለፊልሞና መምህር እንድርያስ እኔ እመጣለሁና አይዞ በርታ ብለዋል አለችው። በዚያንም ጊዜ እርግብ በሰው ቋንቋ ለፊልሞና ስትነግረው ኒቆሮስ መኮንን ሰማት፣ እጅግም አደነቀ። ፈጥኖ ተነስቶም ራሱ በእጁ ፊልሞናን ፈቶ ከተሰቀለበት አወረደው። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አመነ። ሰይጣን ግን ቀና፣ በመኮንኑ ሚስት ልቦና አድሮ አሳበዳትና ልጇን ገደለች። አገልጋዮቹም ሂደው የሆነውን ሁሉ ለመኮንኑ ነገሩት። ፊልሞናም አትፍራ፣ አይዞ አለው። ከዚህም በኋላ እርግብን ጠርቶ ወደ መኮንኑ ቤት ሂጂ፣ እንዳይሸበሩ በጸጥታ እንዲቆዩ ንገሪያቸው አላት። እርግቢቱም ሂዳ ፊልሞና እንዳዘዛት ለሕዝቡ ነገረቻቸው። ሕዝቡም ርግቢቱ በሰው ቃል ስትናገር በሰሙ ጊዜ እጅግ አድንቀው ፊልሞና ወዳለበት ተሰበሰቡ። በዚያንም ጊዜ ሐዋርያ እንድርያስ ደረሰ። አስቀድሞ የሞተውን ያስነሳው ዘንድ ደቀ መዝሙሩ ፊልሞናን አዘዘው። እርሱም ክብር ይግባውና ወደ ጌታችን በመጸለይ ከሞት አስነሳው። ሁለተኛም ወደ መኮንኑ ቤት ሄዱ። ሐዋርያ እንድርያስም የመኮንኑ ልጅ እናቱ የገደለችውን አስነሳው። የመኮንኑም ሚስት አዳናት። ከእርሷ የወጣውንም ያንን ጋኔን ይዞ በሰው ሁሉ ፊት ምድርን ከፍቶ ወደ ጥልቅ አዘቅት አሰጠመው። ከዚህም በኋላ ሐዋርያ እንድርያስ ርግብን ጠርቶ ዕድሜሽ ስንት ነው አላት። እርሷም 8 ዓመት ነው አለችው። እርሱም ለደቀ መዝሙሬ ስለታዘሽ ወደ ዱር ሂጂ፣ ለዓለም ሰዎች ከመገዛት ነፃ ሁኚ አላት። ወዲያውኑ ሄደች። ሕዝቡም ይህን ድንቅ ስራ አይተው አምነው ሁሉም የክርስትና ጥምቀትን ተጠመቁ። ከዚህም በኋላ ከእርሳቸው ዘንድ ወጥቶ አክራድ፣ አክሲስ፣ አክሳሲያ፣ ሴኒፎሮስም ወደ ተባሉ አገሮች ሂዶ አስተማረ። ከሐዋርያ በርተሎሜዎስም ጋር ተገናኝቶ ጋዝሪኖስ ወደሚባል አገር በአንድነት ሄዱ። የአገር ሰዎች እግዚአብሔርን ወደ ማወቅ እስከተመለሱ ድረስ ረዳት ከተደረገላቸው ገጸ ከልብ ጋር ገብተው ወንጌልን ሰበኩ፣ ድንቅ ታምራትንም አደረጉ። ከዚህም በኋላ ሐዋርያ እንድርያስ ወደ ሌሎች ሀገሮች ሂዶ አስተማረ። በፍጻሜውም ወደ አንዲት ሀገር ገብቶ ቅዱስ ወንጌልን ሰበከ። የዚያች ሀገር ሰዎች ግን እጅግ የከፉ ስለሆኑ ትምህርቱን አልተቀበሉትም። ከቅዱስ ሐዋርያ እንድርያስም ድንቅ ታምራትን ስላዩ ያመኑ አሉ። ያላመኑ ግን ወደ እነርሱ እንዲመጣና እንዲገድሉት በቅዱስ እንድርያስ ላይ ክፉ ምክርን መክረው በተንኮል ወደ እርሱ መልእክተኞችን ላኩ። መልእክተኞቹም ወደ ቅዱስ እንድርያስ ሲደርሱ ማራኪ የሆነ ትምህርቱን ሰሙ። ፊቱንም ብርሃን ሆኖ አዩትና ክብር ይግባውና በጌታችን አመኑ። ደቀ መዝሙሮችም ሆኑት። ወደ ላኳቸውም አልተመለሱም። ሁለተኛም በእሳት ሊያቃጥሉት ተማከሩና ተሰብስበው ወደ እርሱ ሄዱ። እርሱ ግን የልባችሁን ክፋት ትታችሁ ትድኑ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ እመኑ፣ ይህ ካልሆነ ግን ለእኔ ያላችኋት ይህቺ እሳት እናንተን ትበላለች አላቸው። ቃሉንም ባልሰሙ ጊዜ ከሰማይ እሳት ወርዳ እንድታቃጥላቸው ክብር ይግባውና ጌታችንን ለመነው። ወዲያውኑ እሳት ወርዳ አቃጠለቻቸው። በዚያች ሀገር አውራጃዎች ሁሉ ዜናው ተሰማ። እጅግም ፈርተው ብዙዎች ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። የጣዖታት አገልጋዮች ግን ይህን ሁሉ ድንቅ ታምራት አይተው አላመኑም። ቅዱስ ሐዋርያ እንድርያስን ሊገድሉት ፈለጉት እንጂ። ከዚህም በኋላ ተሰብስበው መጡና ቅዱስ ሐዋርያ እንድርያስን ይዘው ወሰዱት። ታላቅ ግርፋትንም ገርፈው በከተማው ሁሉ ራቁቱን አዙረው ከወህኒ ቤት ጨመሩት። በማግስቱ የሚሰቅሉትን ሰው ልማዳቸው እንዲሁ ነውና ሰው ሊገድሉ በሚሹ ጊዜ ወስደው በእንጨት ላይ ይሰቅሉታል፣ እስከሚሞትም ድረስ በድንጋዮች ይወግሩታል። በዚያችም ሌሊት የተመሰገነ ሐዋርያ አባታችን እንድርያስን እንደ ፊተኞቹ እሳት ወርዳ እንድትበላቸው ክብር ይግባውና ጌታችንን ክርስቶስን ለመነው። ክብር ይግባውና ጌታችንም ተገለጠለትና ከዚህ ዓለም የምትለይበት ጊዜ ደርሷልና አትዘን አለው። ሰላምታም ሰጥቶት ከእርሱ ተሰወረ። የተመሰገነ የሐዋርያ እንድርያስም ልቦናው ፈጽማ ደስ አላት። ንጋትም በሆነ ጊዜ ወስደው በእንጨት ላይ ሰቀሉት። እስከ ሞተ ድረስም በድንጋዮች ወገሩት። አማንያን ሰዎችም መጥተው ስጋውን ወስደው ገንዘው ቀበሩት። ከእርሱም ታላላቅ የሆኑ አስደናቂዎች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሐዋርያ እንድርያስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ረድአ ኢየሱስ ኬንያ እንተ ሰበከ ወንጌሉ ወመሃርከ በኒቆሚዲያ እዜምር ለከ ወእየብብ በሃሌሉያ አንቀሃኒ እማኬትየ እንድርያስ ሐዋርያ ከመ በእዴከ ነቃት እሙታን ልድያ። በዚህችም ቀን የቅዱሳን የአባ ጻ፣ የአባ ያዕቆብ፣ የዘካርያስ፣ የስምዖን፣ የታኦድራና የታውፍልኦ መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ታኅሳስ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ እንድርያስ ሐዋርያ፣ ሁለተኛ አባ ጻ፣ ሶስተኛ አባ ያዕቆብ፣ አራተኛ ቅድስት ታኦድራ። ታኅሳስ 4 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ወንጌላዊ፣ ሁለተኛ ቅድስት ሶፊያ ሰማዕት፣ ሶስተኛ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። ሁለቱም ደቀ መዛሙርት ሲናገር ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 1 ቁጥር 37 እስከ 41። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ ኃይለ አጋንንትን ያርቅልን፣ ቅዱስ መንፈሱንም ያቅርብልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞቼ፣ ከዕለቱ ስንክሳር የምንማረው ነገር ምንድን ነው? በታኅሳስ 4 ቀን ታስበው ከሚውሉ ቅዱሳን መካከል የሊቀ ሐዋርያት ቅዱስ ጴጥሮስ ወንድም የተመሰገነ ቅዱስ ሐዋርያ እንድርያስ በምስክርነት ያረፈበት ቀን ነው። ለዚህ ቅዱስ ቅድም ስንክሳሩ ላይ እንደሰማችሁት ይሰብክ ዘንድ ዕጣው በልዳ ሀገር ወጣ። በነገራችን ላይ ሐዋርያት እየተከፋፈሉ ነበረ ዓለምን የሰበኩት። ሲከፋፈሉ ደግሞ ለምሳሌ ለቅዱስ ጴጥሮስ ሮም ሀገር ደርሰው ነበረ። ለሐዋርያው ለቅዱስ ቶማስ ደግሞ ህንድ ሀገር፣ እንደዚሁም ደግሞ ለወንጌላዊ ቅዱስ ዮሐንስ ደግሞ ፍጥሞ የምትባል ደሴት የት ነው? በታናሿ ኤስያ ማለት ነው። ወይም ደግሞ ኤፌሶን፣ በኤፌሶን ከተማ ወደ ቱርክም ደርሶታል ቅዱስ ዮሐንስ ወንጌላዊ ማለት ነው። እና እንደዚህ እየተከፋፈሉ ነበረ ዓለምን ሲያስተምሩ የነበሩት ማለት ነው። ቅዱስ እንድርያስ ደግሞ ልድያ ወደምትባል ከተማ እዛ ደረሰው ማለት ነው። እዛ ሄዶ ማስተማር ጀመረ። ከዛ በፊት ግን በቅዱስ ጴጥሮስ ትምህርት ብዙዎች አምነው ተጠምቀው ነበረ፣ በቅዱስ ጴጥሮስ አስቀድመው ማለት ነው። ታዲያ ቅዱስ እንድርያስ ወደዚች ሀገር ወደ ልዳ ሀገር ማለት ነው ረዳቱ ቅዱስ ፊልሞናን ይዞ ሄደ። ቅዱስ ፊልሞና አንደበቱ የሚጥም ነው። በስራ ሁሉና በአምልኮቱም ደግሞ የተወደደ ነው። ያማረ ደቀ መዝሙር ነበረ ቅዱስ ፊልሞና ማለት ነው። ሐዋርያ እንድርያስም ከፍ ባለ ቦታ ላይ ወጥቶ ጣዕም ባለው አንደበቱ ከቅዱሳት መጻሕፍት እንዲያነብ አዘዘው። ከዛ በኋላ ቅዱስ ፊልሞና ተራራ ላይ ወጥቶ ከፍ ያለ ቦታ ላይ ወጥቶ መስበክ ጀመረ። ማን ነው መናገር ማንበብ ጀመረ፣ ቃለ እግዚአብሔርን ማለት ነው። ቃለ እግዚአብሔርን ሲያነብ ደግሞ እንዲህ ያለ ያነብ ነበረ። ከወርቅና ከብር የሰው እጅ ስራ የሆኑ የአሕዛብ አማልክቶቻቸው አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ የሚሰሯቸውና የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ እያለ ያነብ ነበር። እና ስለ ቃሉ ጣዕምና ስለ ንባቡ ማማር ልባቸው ከክደት ማሰሪያ ተፈታ። ከዛ ወደ ቤተ ክርስቲያን ገብተው ከሐዋርያ እንድርያስ እግር በታች ሰገዱ ይለናል ስንክሳሩ ማለት ነው። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመኑ። አምነውም ደግሞ ቅዱስ እንድርያስ የክርስትና ትምህርትን አስተምሮ አጠመቃቸው ይላል። እና ከዚህ የምንማረው ነገር ምንድነው ወንድሞች? ርቱዕ አንደበት፣ ጣዕም ያለው አንደበት ሊኖረን እንደሚገባ ነው። ጣዕም ያለው አንደበት ግን እንዲኖረን ምን እናድርግ? አሁን ቅዱስ ፊልሞና ጣዕም ያለው አንደበት፣ ከቅዱስ ፊልሞና የምንማረው አንዱ ይሄ ነው። ቅዱስ ፊልሞና ጣዕም ያለው አንደበት አለው። ሲቀጥል ደግሞ አምልኮቱም እጅግ የተወደደ ነው። ስለዚህ የምንማረው ነገር ምንድን ነው ከተባለ፣ እንደውም እናስፋው ከተባለ ከቅዱስ ፊልሞና ብዙ ነገር እንማራለን። ቅዱስ ፊልሞና ሲጀመር የቅዱስ እንድርያስ ረድ ነው ወይም ደግሞ አገልጋይ ነው ማለት ነው። ከዚህ የምንማረው አንድም ራስን ዝቅ አድርጎ የአባቶቻችን የበላዮቻችን አገልጋይ መሆን እንዳለብን ነው የምንማረው። እናስፋው ከተባለ ማለት ነው ከሱ ምን ምን እንደተማማርን ለመመልከት መጽሐፍ ቅዱስ እንደሚነግረን የማቴዎስ ወንጌል ምዕራፍ 20 ቁጥር 16 ላይ ከእናንተ ማንም ታላቅ ሊሆን የሚወድ ይላል። ምዕራፍ 20 ቁጥር 26 ላይ ይቅርታ፣ ከእናንተ ማንም ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ይላል። ስለዚህ አገልጋይ መሆን፣ ለበላዮቻችን አገልጋይ መሆን እንዳለብን ከቅዱስ ፊልሞና እንማራለን ማለት ነው። መታዘዝ ንጉስ ያደርጋል። እህት ወንድሞች፣ እኛ ዝቅ ብለን ከፍ ማለት ከፈለክ ወንድሜ፣ ከፍ ማለት ከፈለክ የበላዮችን ዝቅ ብለህ አገልግላቸው። የበላዮችን ብቻ አይደለም፣ ሌሎች ራሱ ወንድሞችን ራሱ አባቶቻችን እና አባ መቃርስ እና አባ እንጦንስ በሄድክበት ቦታ ሁሉ በወንድሞች መካከል ታናሽ በመሆን አገልግላቸው ይላል።
በሄድክበት ቦታ ሁሉ ምን ሆነ አገልግላቸው አለ? እስቲ መልሱልኝ። ምን ሆነ አገልግላቸው አለ?
ታናሽ በመሆን።
ታናሽ ሆነ አገልግላቸው። እና ይሄንን ነው የምንማረው፣ ራስን ዝቅ ማድረግ ማለት ነው። እህት ወንድሞች፣ ብዙውን ጊዜ አገልጋይ መሆንን ፈልጎ ተገልጋይ ሳይሆን አገልጋይ መሆን የሚያስከብረው ተገልጋይ መሆን አይደለም፣ አገልጋይ መሆን ነው የሚያስከብረው። ራስን ዝቅ ማድረግ። ብዙ ጊዜ ለመገልገል ሳይሆን ለማገልገል ፍጠኑ። ምን ለመሆን ፍጠኑ? ለማገልገል ፍጠኑ፣ ለመገልገል አይደለም። ተገልግላችሁ ምንም የምታገኙት ትርፍ ነገር የለም። ምንም ትርፍ ነገር የለም። ግን ስታገለግሉ በእግዚአብሔር ዘንድ ምን ታገኛላችሁ? ዋጋ ታገኛላችሁ፣ ስለማገልገላችሁ ፈንታ ማለት ነው። ለዛ ነው ቅዱስ አባ መቃርስ በሄድክበት ቦታ ሁሉ፣ አባ እንጦንስና አባ መቃርስ በሄድክበት ቦታ ሁሉ በወንድሞች መካከል ታናሽ በመሆን አገልግላቸው ይላል። አዎ ራስን እኔ ቆይ ላድርግ። አሁን ለምሳሌ አንዱ እጅ ለማስታጠብ ቢመጣ ቆይ እኔ እጅ አስታጥባለሁ ብለን ብንቀበለው ክብራችን ይጎላል፣ ይቀንሳል? እህት ወንድሞች እስቲ ንገሩኝ። ክብራችን ይቀንሳል? አይቀንስም።
አይቀንስም።
ልክ አገልጋይ መሆን ማለት እንደዛ ነው። ተገልጋይ ከመሆን አረ ችግር የለም እኔ አስታጥባለሁ የሚሉ ትሁት ሰዎች አሉ። ወይም ደግሞ እኔ አደርጋለሁ ይህን ነገር ችግር የለም አንተ አትቸገር፣ አንቺ አትቸገሪ ችግር የለም እኔ እያለሁማ ልትነሳ አይገባም። ትህትና ማለት ነው። ልጆቻችንን እንደዛ ስናስተምራቸው ደስ ይላል። ልጆቻችንን በተለይ እናስተምራቸው። እኔ እያለሁ አረ አይገባም፣ እኔ ላደርግ ይገባኛል፣ እኔ ላድርገው፣ እሱን እንኳን ለኔ ተውልኝ፣ ለኔ ተውልኝ፣ ለኔ ተይልኝ እስቲ እሱን እኔ ይህችን እስቲ እሷን ልስራት። እንደዚህ እያለን ራሳችን አገልጋይ አድርገን ማቅረብ እንጂ ተገልጋይ መሆን የለብንም። ና እጄን አስታጥበኝ፣ ና ይሄን አድርግልኝ፣ አዛዥ መሆን ደስ አይልም፣ አያስከብርም። እና መታዘዝ ንጉስ ያደርጋል። ራስን ዝቅ ስናደርግ ነው መድኃኔዓለም እኛን ከፍ የሚያደርገን። እና ደግሞ በሰው ዘንድ ብንጠራ ወይ ብንጋበዝ ዝቅ ያለ ቦታ ላይ እንምረጥ። ራሳችን ዝቅ ስናደርግ መድኃኔዓለም ከፍ ያደርገናል። መጽሐፍ ቅዱስ ላይ መድኃኔዓለም እንዲህ ይላል፣ ሉቃስ ወንጌል ምዕራፍ 14 ቁጥር 8 እስከ 11 ላይ ማንም ለሰርግ ቢጠራ ምናልባት ከአንተ ይልቅ የበለጠ የከበረ ተጠርቶ ይሆናልና አንተንም እርሱንም የጠራ መጥቶ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ ይላል። ራስን ዝቅተኛ ስፍራ ተቀመጥ፣ በከበሬታ ስፍራ አትቀመጥ። በከበሬታ ስፍራ ብትቀመጥ ግን ከአንተ የበለጠ ተጠርቶ ሊሆን ስለሚችል የጠራ መጥቶ ለዚህ ስፍራ ተውለት ይላል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራ ጊዜ የጠራ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ከፍ ይላል ይላል። ራሱንም የሚያዋርድ ከፍ ይላል። እና እህት ወንድሞች ራስን ዝቅ ማድረግ ነው። አገልጋይ መሆንን የምንመርጠው ራሳችንን ዝቅ ማድረግ ስንለምድ ነው። ምድር ወደ ታች አይወርድም፣ ምክንያቱም ወደ ታች ነውና። ትሁት ሰውም አይወርቅም፣ ምክንያቱም ራሱን አዋርዷልና። የጎደጎደ ምድር ውሃን ይዛል፣ እንዲሁም ትሁት ሰው ከሁሉ ፈጽሞ ይጠቀማል። ስለዚህ ራሳችን ዝቅ እናድርግ እና እህት ወንድሞች ራሳችን ዝቅ አድርገን አገልጋይ መሆንን እንምረጥ። አገልጋይ መሆን ስንመርጥ መድኃኔዓለም ከፍ ያደርገናል። ከእናንተ ማንም ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ብሎ እንደተናገረው ማለት ነው። እና እህት ወንድሞች ራስን ዝቅ ማድረግ እንዳለብን፣ ራሳችን ዝቅ አድርገን ተገልጋይ ከመሆን ይልቅ አገልጋይ መሆንን መምረጥ እንዳለብን ነው ከቅዱስ ፊልሞና የምንማረው ማለት ነው። ሌላው ከቅዱስ ፊልሞና ቅድም እንደነገርኳችሁ ጣዕም ያለው አንደበትን ገንዘብ ማድረግ እንዳለብን ነው። ግን ጣዕም ያለው አንደበት እንዴት ሊገኝ ይችላል ከተባለ የመጀመሪያው በጸሎት ነው። የመጀመሪያው ምን በማድረግ? በጸሎት። ያዙልኝ እስቲ ጣዕም ያለው አንደበት፣ አንደበቴ እንዴት እንዲጥም ማድረግ እችላለሁ ማለት ከፈለገ አንደበቴ ለሰዎች ሁሉ ጣዕም ያለው እንዲሆን፣ በሰው ሁሉ ዘንድ በንግግሬ ተወዳጅ እንዲሆን ምን ላድርግ ከተባለ እነኚህን ነገሮች ያዙ። አንደኛ በጸሎት።
በጸሎት እግዚአብሔርን በጸሎት መጠየቅ። እንዴት ብለን እንጠይቅ? እግዚአብሔርን ስንጠይቅ ምን ብለን እንጠይቀው? ጌታዬ ኢየሱስ ክርስቶስ ሆይ አንደበቴን ጣዕም ያለው አንደበት አድርግልኝ፣ ጣዕም ያለው አንደበት ስጠኝ። ጌታዬ መድኃኔዓለም በንግግሬ ሰውን እንዲማርክ አድርግልኝ። አቤቱ መድኃኔዓለም አባቴ ስናገር አንተ ተናገር። በምናገርበት ጊዜ ሁሉ አንደበቴ ላይ ሆነህ አንተ ተናገር። ለሐዋርያት ጥበብን የሰጣቸው ለጠቢቡ ሰለሞን ርቱዕ አንደበት የጥበብ አንደበትን የለገስከው ጌታዬ መድኃኔዓለም ለእኔም ልክ እንደዚሁ ጣዕም ያለው አንደበት ለነ ቅዱስ ጳውሎስ ጣዕም ያለው አንደበት የሰጠ መድኃኔዓለም ለእኔም እባክህን ጣዕም ያለው አንደበት ስጠኝ። ጌታዬ መድኃኔዓለም አንተ በወንጌል ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣለሁ ብለህ ተናግረህ ነበር። ጌታዬ መድኃኔዓለም እኔም ይሄን ጥበብ እሻለሁና እባክህን ጥበብን ስጠኝ። ጌታዬ መድኃኔዓለም አቤቱ አምላኬ ሆይ ርቱዕ አንደበትን ስጠኝ እያልን ልንማጸን ይገባል። በተለይ ከስግደት ጋር። ከምን ጋር አልኳችሁ? ሰምታችሁኛል? ከምን ጋር? ከስግደት ጋር። እያንዳንዷን ስግደት ስንሰግድ እንደዛ እያለን መስገድ። ጌታዬ ኢየሱስ ክርስቶስ ርቱዕ አንደበት ስጠኝ፣ ጌታዬ መድኃኔዓለም ጥበብን አድለኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ንግግሬ በሰው ሁሉ ዘንድ ተወዳጅ እንዲሆን አድርግልኝ እያልን መማፀንና መስገድ አለብን። በእያንዳንዷ ስግደት፣ በእያንዳንዷ ስግደት ቅዱሳንም ልክ እንደዚሁ ከፈጣሪያቸው አማልደው ርቱዕ አንደበት እንዲሰጠን እንዲማጸኑልን ቅዱሳንን መማፀን። በተለይ በዕለታ ቀናቸው ቅዱሳን ሲከበሩ፣ አሁን ለምሳሌ ነገ ቅዱስ ፊልሞና እና ቅዱስ እንድርያስ ይከበራሉ። ቅዱስ ፊልሞና አንተ የክርስቶስ ሐዋርያ ለአንተ ርቱዕ አንደበትን መድኃኔዓለም የሰጠ እባክህ ለእኔም ርቱዕ አንደበት ጣዕም ያለው አንደበት እንዲሰጠኝ ለምንልኝ እያለ መማፀን አለብን። እና ርቱዕ አንደበት እንዲሰጠን ፈጣሪያችንን መማፀን የመጀመሪያው ጸሎት በጸሎት ነው። ሁለተኛ ደግሞ ርቱዕ አንደበትን እንዴት እናገኛለን ከተባለ በማስተዋል፣ እያስተዋልን እንናገር። ወንድሞች ግልጽ ነው አይደለም? እያስተዋልን እንናገር። ስናስተውል ምንጊዜም ንግግራችን ፍሬ ያለው ቃል ይሆናል። ግን ዝም ብለን ብቻ እንደመጣን ለምናወራ ከሆነ አናስተውልም። ብዙውን ጊዜ አናስተውልም እና ከመናገራችን በፊት የምንናገረውን እያሰብን እንናገር። ከመናገራችን እያንዳንዷ ቃል ከአፋችን ከመውጣቷ በፊት መጀመሪያ እንመዝናትና አንደኛ ንግግሬ ትክክል ነው ወይስ ትክክል አይደለም? ተገቢ ነው ወይስ ተገቢ አይደለም? ለሰው ይጠቅማል ወይስ አይጠቅምም? ግልጽ ነው አይደለም? ከመናገራችን በፊት መጀመሪያ ትክክል ነው ወይስ ትክክል አይደለም? አዎ ይሄ ይቀድማል። እንዲህ ብዬ ብናገር ትክክል ነው? ሲቀጥል ደግሞ ተገቢ ነውስ? አዎ ተገቢ ነው። ሲቀጥል ደግሞ ምን ይጠቅማል ንግግሬ? ቅዱስ ጴጥሮስ እንዳለው ማለት ነው። እንዲህ ይላል ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 32 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። አያችሁ አይደል? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። እና ምን ለማለት ፈልጌ ለሚሰሙ ጸጋን ይሰጥ ዘንድ ይላል አለ ቅዱስ ጴጥሮስ። እና ንግግራችን ለሰው ይጠቅማል ወይስ አይጠቅምም? እንዲህ ብዬ ብናገር ምንድን ነው ጥቅሙ? እና ይህንን አስበን መናገር መቻል አለብን። እንደዚህ ብለን ስንናገር እያንዳንዷ ቃል እህት ወንድሞች 90,000 ቃላት አውጥተን ከምንለፈልፍ ይልቅ በማስተዋል የተናገርናት አምስት ቃል ስራ ትሰራለች፣ ስራ ትሰራለች። አይደለም እንዴ? አምስት ቃል በማስተዋል ከተናገርን ያቺ አምስቷ ቃል 90,000 ቃላት አውጥተን ከምንለፈልፈው ይልቅ ስራ ትሰራለች። ቅዱስ ጳውሎስ እንደተናገረው ማለት ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 19 ላይ ማለት ነው። ምን አለ መሰላችሁ? አንደኛ ቆሮንቶስ ምዕራፍ 4 ቁጥሩን ተሳስቻለሁ መሰለኝ። ምዕራፍ 14 ቁጥር 19 ላይ ሁለተኛ ቆሮንቶስ አይደለም፣ ትክክል ነኝ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ አስተምር ዘንድ በማህበር እልፍ ቃላት በልሳን ከምናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ አለ። ስንት ቃላት? ሰምታችሁኛል አይደል? ስንት ቃላት?
አምስት ቃላት።
አምስት ቃላት በአእምሮዬ ልናገር እወዳለሁ አለ። አዎ በማስተዋል ከተናገርን ስራ ይሰራል። እና እህት ወንድሞች፣ መጀመሪያ ከመናገራችሁ በፊት ምን ልናገር፣ ምን ልናገር፣ እንዴት ልናገር፣ ግልጽ ነው አይደለ? ምን ልናገር፣ እንዴት ልናገር፣ የምናገረው ምንድን ነው? አንዳንዱ እኮ እንደመጣለት ነው የሚያወራው። እንደመጣለት ያወራና ከዛ በኋላ ጸጸት ውስጥ ይገባል። ወይኔ ምንድን ነው? ቆይ ምን አቅለበልበኝ፣ ዝም ብልስ እያለ መጸጸት ይጀምራል። ምክንያቱም አስቦ አይደለም የተናገረው። ከመናገሩ በፊት አስቀድሞ አስቦ አይደለም። ስለዚህ ይናገርና እንደመጣለት ይተፋዋል። ከዛ በኋላ ጸጸት ውስጥ ይገባል ማለት ነው። እና እህቶቼ ወንድሞቼ፣ ከመናገራችን በፊት ምን ልናገር፣ ለምንድን ነው የምናገረው፣ እንዴትስ ነው የምናገረው የሚለውን ማሰብ ያስፈልጋል። ማሰብ ያስፈልጋል። በተለይ መድኃኔዓለም የተናገረውን ቃል አትርሱ። እህት ወንድሞች፣ አፋችሁን ጠብቁ። እህቶቼ ወንድሞቼ፣ አፋችሁን ጠብቁ። ከአፋችን የሚወጣው ቃል ያጸድቀናልን ያስኮንነናልን። ሰምታችሁኛል አይደል? ምን ያደርገናል አልኳችሁ? ምን ያደርገናል?
ያጸድቀናል፣ ያስኮንነናል።
በትክክል በትክክል ያጸድቃልም ያስኮንናልም። መጽሐፍ ቅዱስ ከአፋችን ስለምናወጣው ቃል መድኃኔዓለም አስጠንቅቆናል በተደጋጋሚ። ሉቃስ ወንጌል፣ ዮሐንስ ወንጌል ላይ ይቅርታ፣ ማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ እውነት እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃሌ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ይላል። አያችሁ አይደል? ከቃሌ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ። እና እህት ወንድሞች፣ ንግግራችን ላይ በጣም ጥንቃቄ ማድረግ መቻል አለብን። እንደመጣልን ማውራት የለብንም። እንደመጣልን ዝም ብለን ብቻ ማውራት የለብንም። እና ይሄ አስበን የምንናገረው ቃል በሰው ዘንድ ጣዕም ያለው ቃል እንድናወጣ ያግዘናል፣ ይረዳናል ማለት ነው። እና ማስተዋል ያስፈልጋል። ልጄ ሆይ ይላል ቅዱስ ጳውሎስ፣ ማን ነው? ጠቢቡ ሰለሞን። ጠቢቡ ሰለሞን መጽሐፈ ምሳሌ ምዕራፍ 3 ቁጥር 21 እስከ 6 ላይ ልጄ ሆይ እነዚህ ከዓይኖችህም አይራቁ ይላል። ልጄ ሆይ እነዚህ ከዓይኖችህም አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ ይላል። መልካም ጥንቃቄንና ጥበብን ጠብቅ። ስለዚህ ይሄን መጠበቅ አለብን። አሁንም እንዲህ ይላል ቅዱስ ሰለሞን፣ ጠቢቡ ሰለሞን እንዲህ ይላል፣ የአፍን ጠማማነት ካንተ አውጣ፣ የአፍን ጠማማነት ካንተ አውጣ፣ ሐሰተኞችን ከንፈሮችም ካንተ አርቅ። ዓይኖች አቅንተው ይዩ፣ ሽፋሽፍቶችን በቀጥታ ይመልከቱ። የእግርህን መንገድ አቅና፣ አካሄድህም ሁሉ ይቅና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከክፉ መልስ ይላል። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ተብሎም ተጽፏል። ስለዚህ እህቶቼ ንግግራችን ላይ በጣም ጥንቃቄ ማድረግ መቻል አለብን። እንደዚሁም ደግሞ መጽሐፈ ሲራክ ላይ እንዲህ ተብሎ ተጽፏል። መጽሐፈ ሲራክ ምዕራፍ 5 ቁጥር 10 እስከ 11 ላይ አንተስ በጥበብ ጸንተህ ኑር፣ አንተስ በጥበብ ጸንተህ ኑር፣ ቃልህም አንድ ይሁን። ፈጥነህ ስማ፣ ቃልን ለመመለስ ግን የታገስኩን። ፈጥነህ ስማ፣ ምን ለመመለስ? ምን ለመመለስ?
ቃልህን ለመመለስ የታገስክ ሁን።
በትክክል ቃልን ለመመለስ የታገስኩን። ምክንያቱም ከአንደበታችን የሚወጣው ቃል ሰው ጆሮ ላይ ከደረሰ እንዋጠው ብንል እንኳን እንውጣለን እንዴ? መልሰን መዋጥ ይቻላል? አንዴ የተፋነውን ቃል አንችልም አይደል?
አይቻልም።
ይቅርታ እንኳን ብናደርግ እኮ ይቅርታ እንኳን ብለን ብንጠይቅ ሰው እኮ ከልቡ ይቅርታ አያደርግም።
አይቻልም።
ብዙ ጊዜ እንደ ዕዳ ይቆጠርብናል። ተናግረናል። ይቅርታ እንኳን ቢያደርግልን ከልቡ ነቅሎ ላይወጣለት ይችላል፣ ለዛ ሰው ማለት ነው። እህት ወንድሞች፣ የምላስ ወይም የአንደበት ስህተት ውጤትን የሚያስከትለው መዘዝ የሚያውቅ ሰው ከመናገሩ በፊት ከፍተኛ ጥንቃቄ ያደርጋል። ከመናገሩ በፊት ከፍተኛ ጥንቃቄ ያደርጋል። ከአፉ የሚወጣው ቃል አድማጭ ጆሮ ከደረሰ መልሶ ሊውጠው ወይም ይቅርታ ሊያገኝበት እንደማይችል አስቀድሞ ያውቃል። ስህተቱን ለማስተካከል ቢጥርም ጥፋቱ በእርሱ ላይ ዕዳ ሆኖ እንደሚቆጠር ያውቃል። ከሁሉም በላይ ደግሞ በእግዚአብሔር ዘንድ በተናገረው ነገር እንደሚኮነን ያውቃል። ስለዚህ ልክ እንደ መንፈሳዊ ሰው እንደዚህ ጠንቃቃ መሆን መቻል አለብን። ደግሞ እየተናገርን ያለ በተለይ ሰው ሲናገር አለማቋረጥ ግልጽ ነው አይደለም? በተለይ አሁን ሰው እየተናገረ ያለ መሀል ጣልቃ ምንገባ እኛ እንደነኛ አይነት ሰዎች ለማዳመጥ ፍላጎቱም የላቸውም ማለት ነው። ብቻ የራሳቸው ብቻ አነብንበው ዞር ማለት ነው የሚፈልጉት፣ የራሳቸውን አነብንበው። ግን እህት ወንድሞች ዝም ብንል በጣም ብዙ ነገር እናገኛለን፣ ዝምታን ብንመርጥ ማለት ነው። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን፣ ለቁጣም የዘገየ ይሁን ተብሎም ተጽፏል። የያዕቆብ መልእክት ምዕራፍ 4 ቁጥር ምዕራፍ 4 ላይ ተጽፏል። ይቅርታ ምዕራፍ 4 አልኩኝ፣ ምዕራፍ 1 ላይ ምዕራፍ 1 ቁጥር 22 ላይ ምዕራፍ 1 ቁጥር 19 እስከ 22 ላይ ማለት ነው። እና እህት ወንድሞች ለመስማት የፈጠነ ለመናገር ግን የዘገየ ነው ይላል። አሁንም ልክ ልጨምርላችሁ፣ በንግግር ዙሪያ መጽሐፍ ቅዱስ ብዙ ይናገራል። መጽሐፈ ሲራክ ምዕራፍ 5 ቁጥር 14 ላይ መከበርና መዋረድ ከቃል የተነሳ ነው፣ የሰው መከራው በአንደበቱ ከተናገረው ነገር የተነሳ ነው ይላል። የሰው መከራው በአንደበቱ ከተናገረው ነገር የተነሳ ነው። ስለዚህ እህት ወንድሞች ንግግራችን ላይ በጣም ጥንቃቄ ማድረግ መቻል እንዳለብን ነው የምንማረው። እና እያስተዋልን እያስተዋልን ንግግሬ ሰውን ያስቀይም ይሆን? ንግግሬ በፈጣሪ ዘንድ ያስፈርድብኝ ይሆን? እንደዚህ እያልን ነው። መንፈሳዊ ሰው 10 ጊዜ ይለካል፣ አንድ ጊዜ ይናገራል፣ አንድ ጊዜ ይቆርጣል። እንደዚህ እችን አባባል በጣም ነው የምወዳት። 10 ጊዜ ይለካ፣ አንድ ጊዜ ይቆርጣል። 10 ጊዜ ለካ፣ አንድ ጊዜ ቁረጥ። እና ከመናገር በፊት ጥንቃቄ ማድረግ ያስፈልጋል ለማለት ያክል ነው። ሌላው ደግሞ ንግግር አናብዛ። ስንናገር ከሰው ጋር ምን አናብዛ? ምን አናብዛ አልኳችሁ?
ንግግር አናብዛ።
ትክክል። ለምንድን ነው ከተባለ ስለ ሁለት ነገር ንግግር ስለ ሁለት ነገር፣ አንደኛ ብዙ ስንናገር እንሰለቻለን። አንሰለችም? እንሰለቻለን። በጣም በጣም ነው የምንሰለቸው። በጣም ብዙ ስንናገር እና ደግሞ ቃላታችን አንደጋግም። ቃላት መደጋገምም ሰው እንዲሰለቸን ያደርጋል። እና ሰው እንዲሰለቸን ንግግራችንን አንደጋግም። ሌላው ሲቀጥል ደግሞ ብዙ ቃል የምናወራ ከሆነ በተለይ ስንናገር ከሰው ጋር eye contact የሚባል ነገር አለ። ከሰው ጋር የሰውየውን እንትኑን እያየን እየተመለከተን condition ኑን አጠገባችን ያለው ሰው ንግግራችንን ወዶታል ወይስ ጠልቶ ወይስ ሰልችቶታል? ወዶት እያዳመጠን ነው ወይስ ሰልችቶታል? ይሄን ነገር መገምገም መቻል አለብን። በተለይ ከሰው ጋር ፊት ለፊት ስንናገር ሰውየው አይኑ ክብልል ክብልል ይላል፣ ሲሰለቸ ማለት ነው። ወደ ቀኝ ወደ ግራ ያማትራል፣ ያዛጋል፣ ደግሞ ለመሸሽ ይሞክራል። በቃ ሰበብ ሲፈልግ ይታወቃል አይታወቅም? ወንድሞች ሰው ሲሰለች አይታወቅም? ንገሩኝ እስቲ።
ይታወቃል።
ይታወቃል።
እንዲህ አይነት ነገር በሰው ላይ ካያችሁ ንግግራችሁን ገታ አድርጉት፣ ግቱት። በቃ ያ ሰው ያዳመጣችሁ አይደለማ። ያ ሰው እያዳመጣችሁ ስላልሆነ ንግግራችሁን እዛ ጋር ቁረጡት፣ አቁሙት። ሰው ግን ተመስጦ እያዳመጣችሁ ከሆነ ቀጥሉ በንግግራችሁ ላይ ማለት ነው። መጽሐፍ ቅዱስ እንዲህ ይላል፣ በመልካም ምክር ሰልፍ አድርግ ይላል። በመልካም ምክር ምን አድርግ? ሰልፍ አድርግ። አዎ በደንብ ስበክ ነው፣ አስተምር ነው፣ ንገር፣ ምከር ነው። ምክንያቱም ሰዎች እያዳመጡ ስለሆነ ማለት ነው። እና ይሄንን አንድ ትምህርት እንማራለን ነው። ስለዚህ አንደኛ ይሄንን ነው። ንግግር በጣም ስናበዛ በጣም አስቸጋሪ ነው፣ ሰው ይሰለቸናል ነው። እና ንግግር አናብዛ ነው። ፍሬ ፍሬ ያለው ቃል ተናግረን ገደብ ማድረግ፣ ፍሬ ፍሬ ያለው ቃል ተናግረን ንግግራችንን ማቋረጥ። መጽሐፍ ቅዱስ እንዲህ ይላል። ሁለተኛ ደግሞ ሲቀጥል ሁለተኛ ለምንድን ነው ንግግር ማናበዛው ከተባለ በንግግራችን መሃል ሳናውቀው ኃጢአት እንሰራለን። አንሰራ? እንሰራለን። ንግግር ሲበዛ እኮ እዛ ውስጥ ልክ እንደ ስኳር ኃጢአት አጠፋም። መጽሐፍ ቅዱስ እንዲህ ይላል። ይሄን በማስመልከት መጽሐፈ ምሳሌ ምዕራፍ 10 ቁጥር 19 ላይ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም ይላል። ምን ሳይኖር አይቀርም? በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም አለ። አያችሁ አይደል? ስለዚህ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም እና እዚህ ጋር መጠንቀቅ መቻል አለብን። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም። ከንፈሩን የሚገታ ግን አስተዋይ ነው። ስለዚህ አንደበታችንን መቆጣጠር መቻል አለብን እና ፍሬ ፍሬ ያለው ቃል የጻድቅ ልብ መልሱን ያስባል ይላል። የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል ተብሎም ተጽፏል። መጽሐፈ ምሳሌ ምዕራፍ 15 ቁጥር 28 ላይ ማለት ነው። እና ንግግራችን ላይ በጣም ስራ እንስራት ወንድሞች፣ እንጠንቀቅ እና ፍሬ ፍሬ ያለው ቃል ከተናገርን በቂ ነው። ፍሬ ፍሬ ያለው ቃል ተናገር ጸጥ ማለት። ምንናገረው ከሌለንስ ዝምታን እንምረጥ። ዝምታ ራሱ ጥበብ ነው። ምን ነው ዝም ብላችሁ ብትኖሩ ይህ ጥበብ በሆነላችሁ ነበር ብሎ መጽሐፈ ኢዮብ ላይ ምዕራፍ 13 ቁጥር 5 ላይ እንደተጻፈው ማለት ነው። እና ዝም ማለት ራሱ ጥበብ ነው። ያስከብራል እኮ ያስከብራል። ዝም ማለት በራሱ ያስከብራል። እና ይህን ትምህርት እንማራለን ማለት ነው። ሌላው አሁንም ንግግራችን ጣዕም እንዲኖር የሚያደርግ ምንድን ነው ከተባለ ቅዱሳት መጽሐፍትን እናንብብ። በተለይ የጥበብ መጽሐፍትን እናንብብ። ምን እናንብብ? የጥበብ መጽሐፍትን እናንብብ። የጥበብ መጽሐፍቶች ጥበብ የሚሰጡ ቃላቶች መጽሐፍቶች አሉ። ለምሳሌ መጽሐፈ ምሳሌ፣ እኔ ሁሌ በተደጋጋሚ ከምጠቅሰው ምዕራፍ መጽሐፈ ምሳሌ እንጠቅሳለሁ። መጽሐፈ ምሳሌ እጅግ በጣም ወሳኝ ነው። እህቶቼ ወንድሞቼ፣ በደንብ አንብቡት፣ ደጋግማችሁ አንብቡት። አንዴ ብቻ አይደለም፣ መላልሳችሁ መላልሳችሁ መጽሐፈ ምሳሌን አንብቡ። ደግሞ የሚጠቅማችሁን ቃላት ሸምድዱ እያወጣችሁ ጥቅሱን። ግልጽ ነው አይደል? የሚጠቅማችሁን ቃላት ጥቅሶች እያወጣችሁ ሸምድዱ። መጽሐፈ ምሳሌን ብቻ አልላችሁም። መጽሐፍ ቅዱስ በተለይ ወንጌል ራሱ ወንጌል እነኚህ ቃላቶች ጥበብ ይሰጧችኋል። ምክንያቱም የእግዚአብሔር ቃላቶች ናቸው። የእግዚአብሔር ቃላቶች ስለሆኑ የእግዚአብሔር ቃል ደግሞ ሕያው ነው። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ቃል ሕያው ነው የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል። ስለዚህ እነኚህን በጣም መጽሐፍ ቅዱስ እያነበባችሁ በጣም የመሰጣችሁን ቃል የለም በጣም የተመሰጣችሁበትን ቃል እሱን መዘዝ አድርጋችሁ ከነጥቅሱ ከነምዕራፉ ለብቻ በማስታወሻ ደብተራችሁ ላይ ጻፉ። ከዛ እሱን አጥኑት፣ መላልሳችሁ ደጋግሙት፣ ሸምድዱት ሸምድዱት። ስራ ስትሰሩም ሁሉ አስቡት ያንን ቃል ደጋግማችሁ ደጋግማችሁ በሉት። ያኔ ይሄን ማድረጋችሁ እህት ወንድሞች፣ አንደኛ ስትናገሩ መሀል መሀል ላይ ጣል ታደርጋላችሁ። ያንን ጥቅስ ጣል ስታደርጉ ንግግራችሁ የጣፈጠ ይሆናል። ሲቀጥል ደግሞ ማለት ነው ኃጢአት እንዳሰሩም ይጠብቃችኋል የእግዚአብሔር ቃል። ምንጊዜም አሁን የሆነ ኃጢአት ልትሰሩ ስትሉ ቃለ እግዚአብሔርን በህሊናችሁ ታስታውሱታላችሁ። መድኃኔዓለም የተናገራቸው ቃላቶች እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 34። አሁን ለምሳሌ ይህችን ጥቅስ ይዛችሁ ቢሆን ኖሮ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው፣ ስለዚህ እኔ የኃጢአት ባሪያ መሆን አልፈልግም ብላችሁ ኃጢአትን እርግፍ አድርጋችሁ ትተዋላችሁ። ኃጢአት እንድትሰሩ ሲገፋፋችሁ ዲያብሎስ። አሁንም ልጨምርላችሁ እንዲህ የሚል ቃል አለ። በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ የሚል ቃል አለ ገላትያ 5:1 ላይ። አሁን ይህን ጥቅስ ስታስታውሱ ልክ በነፃነት ልንኖር ክርስቶስ ነፃነት አንድ ያውጥቶናል፣ ዳግም በባርነት ቀንበር አትያዙ። እዛ ጋር መድኃኔዓለም ኃጢአት የሚያደርግ የኃጢአት ባሪያ ነው አለ። ቅዱስ ጳውሎስ ደግሞ ዳግም በባርነት ቀንበር አትያዙ አለ። እነኚህን ጥቅሶች ስታስማሙ ልክ ኃጢአት ልትሰሩ ስትሉ ይሄ ቃል ይገስጻችኋል። ይገስጻችሁና ኃጢአት እንዳሰሩ ያስጠነቅቃችኋል ማለት ነው። ስለዚህ ወንድሞች የመጽሐፍ ቅዱስን ቃላት መርጦ መሸምደድ አንደኛ ከሰው ጋር ስንናገር ተናግረን እንድናሳምን ይረዳናል። ሲቀጥል ደግሞ ለኛ ለራሳችን ራሱ መመሪያ ይሆነናል። ኃጢአት እንዳንሰራ ያስጠነቅቀናል ማለት ነው። እና ቃለ እግዚአብሔርን መያዝ በተለይ የጥበብ መጽሐፍትን መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ ሲራክ፣ መጽሐፈ ጥበብ፣ መጽሐፈ ኢዮብ እነኚህን መጽሐፍቶች በደንብ አድርጎ ማንበብ ያስፈልጋል ማለት ነው። ይህን ይመስላል።
እነኚህ አሁን የነገርኳችሁ ነገሮች ንግግራችን በሰው ዘንድ ጥሩ ርቱዕ አንደበት፣ ጣዕም ያለው አንደበት እንዲኖር ያደርጋል ማለት ነው። የመጀመሪያው ግን ትልቁ ነገር ጸሎት ነው። ከሁሉም በላይ ጸሎት ነው። እሺ ይሄን ከተናገርኩ ዘንዳ ንግግራችን የሚያበላሽ ማን ነው የሚለውን እንመልከት። አይደለም እንዴ? ንግግራችን የሚያበላሽ ማን ነው? ስንናገር እሬት እሬት ይላቸዋል አንዳንድ ሰዎች። ተሳሳትኩ? እሬት እሬት የሚል ንግግራቸው እሬት እሬት የሚልባቸው ሰዎች የሉም? ወንድሞች ምንድን ነው አንተ ንግግር ያስጠላል የሚባሉ አሉ የሉ? እንደውም አንዳንድ ሰዎች እየተሳቀቁ እኔ ስናገር ቃሌ መራራ ነው የሚሉ ሰዎች አሉ የሉ? እንደዛ እኮ የሚሉ አሉ። ተሳቀው እኮ ነው። እኔ ስናገር ቃሌ መራራ ነው፣ ቃሌ ከእሬት ይመራል፣ ሰዎችን ይመራቸዋል። ስለዚህ እኔ ስናገር መራር ነው ንግግሬ የሚሉ ሰዎች አሉ። ማን ነው መራር የሚያደርገው ነው? አንደበት ላይ ተቀምጦ አንደኛ መራር የሚያደርግ መንፈስ አንደበት ላይ የሚቀመጥ የእርግማን መንፈስ፣ የዝብርቅ መንፈስ፣ የዛር መናፍስት፣ በተለይ ቡዳ በንግግር የሚገባ መንፈስ። እነኚህ መናፍስቶች አንደበት ላይ ሲቀመጡ የሰው ምክርና ንግግር ያጣምማሉ። ቀኝ እናገራለሁ ስትሉ ግራ ያደርግባቸዋል። ሳታስቡት መናገር ማትፈልጉትን ቃል ከአንደበታችሁ እንዲወጣ ያደርጋል። በተለይ እነኚህ መናፍስቶች አንደበት ላይ ሲቀመጡ፣ በተለይ ውስጡ ሰዎች እንደዚህ አይነት መንፈስ ያስቸግራቸው እንኳን ንግግራቸው እንኳን ሳቃቸው ቁም ነገር ንግግራቸው ለሰው አልጥም እያለ ይቸግራሉ። ለሰው አልጥም እያለ ይቸግራሉ። በቃ በእነሱ ቤት እኮ ጥሩ ነገር ተናግረዋል። ጥሩ ነገር ተናግረው ግን በሰው ፊት ንቀት፣ ነቀፋ፣ ወቀሳ ነው የሚያመጣባቸው። ደግሞ እንዲህ ትላለች እንዴ፣ ደግሞ እንዲህ ይላል እንዴ እየተባሉ ይነቀፋሉ። እና ይሄ መንፈሱ አንደበት ላይ ተቀምጦ ንግግር ያጣምማል። የሰው ምክርና ንግግር በተለይ እንደ ቡዳ ዛር ያለ መንፈስ፣ ይሄ ዝብርቅ የሚባለው መንፈስ ደግሞ ንግግራችን ማለት ወይ ድንገት እንድናለቅስ፣ ድንገት ወይ እንድንስቅ፣ ወይ ደግሞ ከስነ ምግባር የወጣና የወረደ ቋንቋ እየተጠቀምን እንድንሳደብ ያደርገናል። ይሄ ዝብርቅ መንፈስ ማለት ነው አንደበት ላይ ሲቀመጥ። እና እነኚህ መናፍስቶች ናቸው አንደበት ላይ ሲቀመጡ ንግግራችንን የሚያጣምሙት ማለት ነው። ስለዚህ ወንድሞች ለዚህ ታዲያ መፍትሄው ምንድን ነው? አንደኛ መናፍስቱን መገሰጽ መቻል አለብን። እኔ ስናገር አንደበቴ ላይ ተቀምጣችሁ የምትናገሩ መናፍስት በመድኃኔዓለም ስም ከአንደበቴ ተነሱ፣ ታስራችኋል፣ መድኃኔዓለም ቸሩ መድኃኔዓለም የሚሰራችሁ ብለን መናፍስትን መገሰጽ መቻል አለብን። ንግግር ከመጀመራችን በፊት ወደ መድኃኔዓለም መጮህ አለብን። እንዲህ ብለን አቤቱ ለአንደበቴ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ፣ በአንደበቴ እንዳልስት ጌታዬ መድኃኔዓለም ለአንደበቴ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ። እንደዚህ ብለን መማፀን መቻል አለብን። ስንናገር ምንጊዜም ጌታዬ መድኃኔዓለም አንደበቴ ላይ ሆነ ተናገር፣ ጌታዬ እመቤቴ ማርያም ንግግሬን አቃኝልኝ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ስናገር ንግግሬን አሳምሩት፣ ጠላት ንግግሬን እንዳያጣምም እያለ መማፀን መቻል አለብን እና ይህም ማድረግ መቻል አለብን ማለት ነው። እና ደግሞ ከስሜት በጸዳ መልኩ ነው መናገር ያለብን። ግልጽ ነው አይደል? ከስሜት በጸዳ መልኩ። ብዙዎቻችን ስሜታዊ የሆነ ስለምንናገር ነው ንግግራችን የሚመርብን። እና ከስሜት በጸዳ መልኩ ተረጋግተን ስንናገር ደግሞ ረጋ ብለን መናገር መቻል አለብን፣ እያሰብን ማለት ነው። እንዲህ ስንናገር ወንድሞች በሰው ሁሉ ዘንድ ንግግራችን ምን ይሆናል ማለት ነው? ጣዕም ያለው ይሆናል ማለት ነው። እና ከምንም በላይ ደግሞ ጸሎት ብቻ ብዙ ጊዜ ስትናገሩ አንደበቴ ላይ ሆነ ተናገር፣ ለአንደበቴ ጠባቂ አኑር እያላችሁ መጸለይ መቻል አለባችሁ። ሁለት ነገርን ነገርኳችሁ። እስቲ ምን ምን እያላችሁ ጸልዩ ያልኳችሁ? ምን እያልኩ?
አንደበቴ ላይ ሆነ
አንደበቴ ላይ ሆነ ተናገር። እሺ፣ ሁለተኛስ?
አንደበቴ ጠባቂ አኑር።
ለአንደበቴ ጠባቂ አኑር። በቃ ይሄም ምን ጊዜ መጸለይ መቻል አለብን ስንጸልይ ማለት ነው። ይሄ የንግግር ችግር ያለባቸው እህቶቼ ደግሞ በምሰግዱበት ሰዓት ቋሚ ርዕስ አድርጋችሁ ስገዱ። ስትሰግዱ ጌታዬ መድኃኔዓለም አንደበቴ ላይ በተናገርኩ ጊዜ አንደበቴ ላይ ሆነ ተናገር፣ ጌታዬ መድኃኔዓለም እያላችሁ መስገድ፣ ለአንደበቴ ጠባቂ አኑር ጌታዬ መድኃኔዓለም እያላችሁ መስገድ እና እህት ወንድሞች ያኔ በሰው ሁሉ ዘንድ ተደማጭነት ይኖራችኋል ማለት ነው። አንደበታችሁ ላይ ሆኖ መድኃኔዓለም ስለሚናገር ማለት ነው። እና ይሄንን እንማራለን ማለት ነው ከቅዱስ ፊልሞና። ሌላው ደግሞ ወንድሞቼ የምንማረው ነገር ምንድን ነው? እዚህ ጋር ይብቃኝ፣ ሰዓትም ስለጨረስኩኝ የስንክሳር ትምህርቴን 11 ሰዓት sharp ነበረ ጨርሳለሁ ያልኩት፣ ሳላስበው 11 ሰዓት ከ7 ደቂቃ ሆኗል። የጥያቄና መልስ ሰዓት እንዳላባክን እዚህ ጋር ይብቃኝ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።